አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። በዳውሮ ዞን በተከሰተው የትራፊክ አደጋ የአራት ሰዎች ሕይወት ሲያልፍ በንብረት ላይም ከፍተኛ ጉዳት መድረሱ ተገለጸ። በዳውሮ ዞን በሎማ ቦሳ ወረዳ በተከሰተ የትራፊክ አደጋ የአራት ሰዎች ሕይወት ወዲያውኑ ማለፉንና በንብረት ላይም ከፍተኛ ጉዳት መድረሱን የሎማ ቦሳ ወረዳ ፖሊስ ጽሕፈት ቤት አስታወቀ። የትራፊክ አደጋው በዳውሮ ዞን በሎማ ቦሳ ወረዳ በኤላ ባቾ ቀበሌ መንገድ ላይ የተከሰተ መሆኑም ታውቋል። የሎማ ቦሳ ወረዳ ፖሊስ ጽሕፈት ቤት የትራፊክ ቡድን መሪ ዋና ሳጂን እንግዳው ኡታ አደጋው የተከሰተው ትናንት ጳጉሜ 2 2014 ከምሽቱ 4 ሰዓት ገደማ እንደሆነና የታርጋ ቁጥር ET የሆነ A 10 241 የሆነ የጭነት መኪና ከዳውሮ ዞን ወደ ወላይታ በመጓዝ ላይ እንደሆነም ገልጸዋል። የአደጋው መንስኤ እየተጣራ መሆኑን የገለጹት ዋና ሳጅኑ አሽከርካሪዎችም በጥንቃቄ እንዲያሽከረክሩ ማሳሰባቸውን የዞኑ መንግስት ኮሚኒኬሽን ያወጣው መረጃ ያሳያል። አሜሪካ፣ ዩናይትድ ኪንግደም፣ ፈረንሳይ፣ አየርላንድ፣ ኖርዌይና አልባኒያ በኢትዮጵያ ጉዳይ የተመድ የጸጥታው ምክር ቤት ዛሬ ስብሰባ እንዲካሄድ ጠይቀው የነበረ ቢሆንም በምክር ቤቱ ባለው አለመግባባት ሳቢያ መካሄዱ እንደሚዘገይም ተሰምቷል። ከዲፕሎማቶች ሰማሁኝ ብላ የአልጀዚራ ጋዜጠኛዋ አማንዳ ፕራይስ እንደገለጸችው የተመድ የጸጥታው ምክር ቤት በኢትዮጵያ ጉዳይ ለመነጋገር ተጠይቆ የነበረ ቢሆንም ለዛሬ ሐሙስ ቢሆንም እስከሚቀጥለው ሳምንት ድረስ ሊዘገይ ይችላል ተብሏል። ይህ የሆነውም ስብሰባው በዝግ ወይስ ክፍት ሆኖ በግልጽ ይካሄድ በሚለው ላይ በምክር ቤቱ አባላት ውስጥ ባለው አለመግባባት መሆኑም ተጠቅሷል። በሌላ በኩል ተመድ ያቋቋመው የዓለም አቀፍ የሰብአዊ መብት ኤክስፐርቶች ኮሚሽን በኢትዮጵያ መንግስትና በህወሀት መካከል ዳግም ያገረሸው ግጭት እንደሚያሳስበው ባወጣው መግለጫ በድጋሚ ገልጿል። ኮሚሽኑ የኤርትራ ወታደሮችም በጦርነት ውስጥ እየተሳተፉ ይገኛሉ ያለ ሲሆን ግጭቱ ወደ ሌሎች ሀገራት እንዳይዛመት ስጋት አለኝ ብሏል። ኮሚሽኑ ሁሉም ወገኖች በአስቸኳይ ግጭት እንዲያቆሙና ወደ ውይይት ሂደቱ እንዲመለሱ በድጋሚ ጥሪዬን አቀርባለሁ ብሏል። በቀጠናው ሰላምና ጸጥታ ላይ ካለው ስጋት አንጻርም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በአስቸኳይ በኢትዮጵያ ሁኔታ ላይ መምከሩን ኮሚሽኑ እንደሚደግፈውና እንደሚቀበለውም ነው በመግለጫው ያስታወቀው። ኮሚሽኑ ምክር ቤቱ የሲቪል ዜጎችን ደህንነት ለማረጋገጥና ቀጠናውን የበለጠ ሊያናጉ የሚችሉ ግጭቶችን ለመከላከል በወጣው ቻርተር መሰረትም እርምጃ እንዲወሰድ ጠይቋል። የጉዳዩን አሳሳቢነት ከግምት ውስጥ በማስገባትም ምክር ቤቱ የኢትዮጵያና የአፍሪካ ቀንድ ሁኔታዎችን አጀንዳው አድርጎ እንዲቀጥልም ኮሚሽኑ አሳስቧል። ከዩክሬን ወደ ኢትዮጵያ ሲጓጓዝ የነበረው ስንዴ መድረሱን የዓለም የምግብ ፕሮግራም አስታወቀ። ወደ ኢትዮጵያ የመጣው እህል በድርቅና በግጭት ለተፈናቀሉ ከ1.5 ሚሊዮን በላይ ዜጎች በእርዳታ መልክ የሚሰጥ ነው ተብሏል። የዩክሬን የመሰረተ ልማት ሚኒስትር ኦሌክሳንደር ኮብራቮቭ በቅርቡ በትዊተር ገጻቸው ባጋሩት ጽሑፍ ብሬቭ ኮማንደር በተባለችው መርከብ አማካኝነት ከዩክሬን የተጫነው የእህል እርዳታ ወደ ኢትዮጵያ እንደሚጓጓዝ ገልጸው እንደነበር የሚታወስ ነው። መርከቧ 23,000 ቶን ስንዴ ትጭናለች ተብሎ እንደሚጠበቅም ነበር ሚኒስተሩ በወቅቱ የገለጹት። የዓለም የምግብ ፕሮግራም WFP በጥቁር ባህር ላይ ከሚገኘው ፒቭዴኒ ከተባለ ወደብ መነሻውን ያደረገው የእህል እርዳታ ጅቡቲ ወደብ ላይ ከተራገፈ በኋላ ወደ ኢትዮጵያ ዋናው መጋዘን መድረሱን አስታውቋል። እህሉ በድርቅና በግጭት ለተፈናቀሉ ከ1.5 ሚሊዮን በላይ ዜጎች በእርዳታ መልክ የሚሰጥ ነው ተብሏል። በተባበሩት መንግስታት ድርጅትና በቱርክ አደራዳሪነት ምክንያት ዩክሬን ከወደቦቿ እህል ወደ ሌሎች ሀገራት እንዲጓጓዙ ከሩሲያ ጋር ከስምምነት መድረሷም ይታወሳል። ስምምነቱን ተከትሎም ከቅርብ ቀናት ወዲህ በርካታ የጭነት መርከቦች የተለያየ መጠን ያለው እህል ከዩክሬን ወደቦች ላይ ጭነው መንቀሳቀሳቸውም ይታወቃል።
የዱባይ ቱሪዝም ከመስከረም 5 ጀምሮ በኢትዮጵያ የተለያዩ ትዕይንቶችን ያከናውናል።
ዱባይን የዓለም ኢኮኖሚ ዋና ማዕከል፣ የኢንቨስትመንት እምብርትና የቱሪዝም መዳረሻ ለማድረግ እየሰራ የሚገኘው የዱባይ የኢኮኖሚና ቱሪዝም ዲፓርትመንት ከመስከረም 5 ቀን 2015 ጀምሮ በኢትዮጵያ የተለያዩ ትዕይንቶችን ለማከናወን ዝግጅቱን ማጠናቀቁን አስታወቀ። በዱባይ ከጊዜ ወደ ጊዜ እያደገ የመጣውን የቱሪዝም ሀሳብ ለአፍሪካውያን ቱሪስቶች የማሳየት እንቅስቃሴን እያደረገ የሚገኘው የዱባይ የኢኮኖሚ ቱሪዝም ዲፓርትመንት ኢትዮጵያ፣ ናይጄሪያ፣ ኬንያ፣ ኡጋንዳና ደቡብ አፍሪካ ላይ ትኩረቱን አድርጎ እየሰራባቸው የሚገኙ ዋነኛ የአፍሪካ ሀገራት ናቸው። በዚህም መሰረት ዲፓርትመንቱ ከዚህ ቀደም በናይጄሪያና በደቡብ አፍሪካ በተሳካ መልኩ ትዕይንቶቹን ያከናወነ ሲሆን፣ በኢትዮጵያ ከመስከረም 5 ቀን 2015 ጀምሮ፣ በኡጋንዳ ከመስከረም 9 ቀን 2015 ጀምሮ እንዲሁም በኬንያ ከመስከረም 12 ቀን ጀምሮ ትዕይንቶቹን ለማከናወን ዝግጅቱን ማጠናቀቁን አስታውቋል። የእነዚህ ትዕይንቶች መዘጋጀት ዋነኛ ዓላማም ከአጋሮች ጋር በመሆን በመስተንግዶ፣ በሕክምና፣ በመዝናኛና በችርቻሮ ዘርፍ የሚገኙ ቁልፍ የንግድ አጋሮችን ማገናኘት መሆኑም ተገልጿል። ትዕይንቶቹም በጉዞ፣ በእንግዳ አቀባበል፣ በመዝናኛ፣ በቤተሰብ ጉዞ፣ በትምህርት፣ በሕክምና ቱሪዝም እንዲሁም በዱባይ ከተማ አቀፍ ዝግጅቶች ላይ ትኩረታቸውን ያደረጉ ሲሆን፣ የኔትወርክ ክፍለ ጊዜዎች፣ የአጋሮች ትውውቅ፣ የአንድ ለአንድ ስብሰባዎችና የሕክምና ተቋማትን የማሻሻል ስራዎችንም የዝግጅቶቹ ዋና ዋና ክፍሎች መሆናቸው ተነግሯል። በተጨማሪም ዲፓርትመንቱ የቱሪዝም ዘርፎች ላይ እየሰራ የሚገኘውን ስራ የማስተዋወቅ፣ በኢትዮጵያ ባሉ የቱሪዝም አማራጮች ላይ በመወያየት ከባለድርሻ አካላት ጋር ጠንካራ ግንኙነትና አጋርነት ለመፍጠር መታቀዱ የተገለጸ ሲሆን፣ የተለያዩ ባለድርሻ አካላትና የቱሪዝም ዘርፉ ዋና ተዋናዮች በሁነቶቹ ላይ ተሳታፊ ይሆናሉ ተብሎ ይጠበቃል። በኢትዮጵያ የሚገኙ የጉዞ ወኪሎችና አስጎብኚ ድርጅቶች ንግዳቸውን እንዲያሻሽሉ ድጋፍና ስልጠና የሚያገኙበትን መንገድ በዲፓርትመንቱ በኩል እንዲመቻች ተገልጿል። የዱባይ የኢኮኖሚ ቱሪዝም ዲፓርትመንት በዱባይ ውስጥ ለሚገኙ ሆቴሎችና ለሁሉም የንግድ አይነቶች ፈቃድና ምደባ የሚሰጥ፣ የቱሪዝምና የንግድ ግብይቶች፣ ፌስቲቫሎችና የችርቻሮ ንግዶችን ጨምሮ የዱባይ ኢንዱስትሪዎችን፣ ላኪዎችን እንዲሁም የዱባይ ኢንቨስትመንት ልማት ኤጀንሲን የሚቆጣጠር እቅድ የሚያወጣና የሚያለማ ዋና ባለስልጣን ነው።
አፕል በአደጋ ወቅት ኔትወርክ ከሌለበት ስፍራ በሳተላይት መልእክት የሚልክ አይፎን 14 ይፋ ማድረጉ ተገለጸ። አፕል የመኪና አደጋ ቀድሞ መለየት የሚያስችል ቴክኖሎጂ የተገጠመለትን ስማርት ስልክ አስተዋውቋል። የአሜሪካ የቴክኖሎጂ ኩባንያ አፕል በትላንትናው ምሽት በበርካቶች ዘንድ ሲጠበቅ የነበረውን አይፎን 14 ስማርት ስልክን ጨምሮ ሌሎች አዳዲስ ቴክኖሎጂ ምርቶችን አስተዋውቋል። አፕል ኩባንያ በትላንትናው ዕለት ባዘጋጀው መርሃ ግብር ላይ በቴክኖሎጂ የረቀቁ የአይፎን 14 ስማርት ስልኮች፣ ስማርት ሰዓት እንዲሁም የማዳመጫ ምርቶችን ይፋ አድርጓል። ኩባንያው ሁለት የአይፎን 14 ስማርት ስልክ አይነቶችን ያስተዋወቀ ሲሆን እነዚህ አይፎን 14 እና አይፎን 14 ፕላስ ናቸው። ስማርት ስልኮቹ በቴክኖሎጂ የረቀቁ ናቸው የተባለ ሲሆን ከዚህ ውስጥም በአደጋ ጊዜ ኔትወርክ በሌለበት አካባቢ ላይ ስንሆን ከሳተላይት ጋር በመገናኘት መልእክት ለመላክ የሚያስችል ቴክኖሎጂ ተገጥሞለታል። ስማርት ስልኩ ያለ ሞባይል ኔትወርክ ከሳተላይት ጋር ተገናኝቶ መልእክት ለመላክ ዝቅተኛ 15 ሰከንድ፣ ከፍ ካለ ደግሞ ጥቂት ደቂቃዎችን ሊፈጅ ይችላል ተብሏል። አዲሱ አይፎን 14 ከጀርባው ላይ 3 12 ሜጋ ፒክስል ጥራት ያላቸው ካሜራዎች የተገጠሙ ሲሆን የፊት ለፊት ሰልፊ ካሜራውም 12 ሜጋ ፒክስል መሆኑንና ለመጀመሪያ ጊዜ ራሱን የማስተካከል ቴክኖሎጂም እንደተገጠመለት ታውቋል። የአይፎን 14 ካሜራዎች ፈጣን እንቅስቃሴ ያላቸው ቁሶችን ፎቶ ማንሳት ጨምሮ በዝቅተኛ ብርሃን ፎቶ በማንሳት ረገድ 49% ማሻሻያ እንደተደረገም ነው ኩባንያው ያስታወቀው። ለስማርት ስልኮቹ የመሸጫ ዋጋ የተቆረጠላቸው ሲሆን በዚህም የአይፎን 14 ዋጋ 799 የአሜሪካን ዶላር፣ የአይፎን 14 ፕላስ ደግሞ 999 ዶላር መሆኑ ታውቋል። አፕል ኩባንያ ትላንት ካስተዋወቃቸው የቴክኖሎጂ ምርቶች ውስጥ ሲሪየስ 8 የተሰኘው ስማርት ሰዓትም ይገኝበታል። ሲሪየስ 8 የተሰኘው ስማርት ሰዓት የመኪና አደጋ ቀድሞ መለየት የሚያስችል ቴክኖሎጂ የተገጠመለት ሲሆን አደጋ ከደረሰ በኋላም የአደጋው የደረሰበትን አካባቢ የሚጠቁም መልእክት መላክ ይቻላል ተብሏል።
በካናዳ 10 ሰዎችን በስለት ወግቶ በመግደልና 18 ሰዎች ላይ ጉዳት በማድረስ ከተጠረጠሩት ሁለት ወንድማማቾች ውስጥ አንደኛው ሞቶ ከተገኘ ከቀናት በኋላ ሌላኛውም በፖሊስ ቁጥጥር ስር ከዋለ በኋላ ሕይወቱ ማለፉ ተነግሯል። ፖሊስ እንዳለው የ32 ዓመቱ ማይልስ ሳንደርሰን ረቡዕ ከሰዓት በኋላ በሳስካችዋ ግዛት ከፍተኛ ክትትል ከተደረገበት በኋላ በቁጥጥር ስር ውሎ ነበር። ከአካባቢው የወጣ ተንቀሳቃሽ ምስል በሮስተርን ከተማ አቅራቢያ ነጭ የስፖርት መኪና ተሽከርካሪ ከመንገድ ስትወጣና በፖሊስ ስትከበብ አሳይቷል። እሁድ ዕለት በተፈጸመው ጥቃት ከተገደሉት ባሻገር 10 ሰዎች ሆስፒታል የገቡ ሲሆን ሶስቱ በአስጊ ሁኔታ ላይ ይገኛሉ። የግዛቷ ረዳት ኮሚሽነር ርሆንዳ ብሎክመር ረቡዕ ምሽት በሰጡት ጋዜጣዊ መግለጫው ግዛታችን የእፎይታ አየር እየተነፈሰች ነው ብለዋል። ተጠርጣሪው ማይልስ ሳንደርሰን ቀደም ብሎ ከአንድ ግቢ ውስጥ ተሽከርካሪ እንደሰረቀ ጥቆማ እንደደረሳት የተናገረችው ረዳት ኮሚሽነሯ የቤቱ ባለቤት ላይ ግን ምንም ጉዳት እንዳልደረሰ ተናግራለች። ፖሊስ በሚከታተለው ጊዜም ማይልስ 150 ኪሎ ሜትር በሰዓት እያሽከረከረ ነበር። በፖሊስ ክትትል ከመንገድ እንደወጣ በቁጥጥር ስር ሊውል ችሏል። ማይልስ ያሽከረክረው በነበረው መኪና ውስጥም ስለት መገኘቱን የፖሊስ ኃላፊዋ አስታውቀዋል። ይሁን እንጂ በፖሊስ ቁጥጥር ስር ከዋለ ብዙም ሳይቆይ ማይልስ ሕመም አጋጥሞት ሳስካታን ወደሚገኝ ሆስፒታል ከተወሰደ በኋላ ሕይወቱ ማለፉ ተገልጿል። ረዳት ኮሚሽነሯ የሞቱ መንስኤ ከአስከሬን ምርመራ በኋላ እንደሚታወቅ በመግለጽ ተጨማሪ ማብራሪያ ከመስጠትም ተቆጥበዋል። ቀደም ብሎ ስማቸው ያልተገለጸ ባለስልጣን ግን ማይልስ ራሱ ላይ ጉዳት በማድረሱ መሞቱን ለአካባቢው መገናኛ ብዙኃን ተናግረዋል። የማይልስ በፖሊስ የመያዝ ዜና የተሰማው ስለት የታጠቀ ግለሰብ መኪና እያሽከረከረ በመታየቱ በዋካው ከተማ አቅራቢያ የሚኖሩ ሰዎች ራሳቸው በተገቢው ቦታ እንዲጠለሉ ወይም ቤታቸው ውስጥ እንዲሆኑ የማስጠንቀቂያ መልእክት በካናዳውያን ሞባይል ስልክ ከተላከ በኋላ ነበር። ማይልስ በመጀመሪያ ደረጃ ግድያ፣ በግድያ ሙከራና ቤት ሰብሮ በመግባት ክስ ይጠብቀው ነበር። ወንድሙ ዴሚን ሳንደርስም እሁድ ዕለት በተፈጸመው ጥቃት ተሳትፏል በሚል ክስም ቀርቦበት ነበር። ይሁን እንጂ ሰኞ ዕለት ፖሊስ ሕይወቱ አልፎ አግኝቶታል። ፖሊስ ወንድሙን በሚከታተለው ጊዜ ወንድሙ ገሎት ይሁን አይሁን ለማወቅ ምርመራም እያካሄደ ይገኛል። ረቡዕ ዕለት የሁለቱ ወንድማማቾች ወላጆች በሕይወት የተረፈው ልጃቸው እጁን እንዲሰጥም ተማጽነው እንደነበረም ይታወሳል። እናታቸው ከቢቢሲ ጋር በነበራቸው ቃለ ምልልስ ላይም በልጆቼ ስም ይቅርታ ጠይቃለሁ፣ የሆነውን ሁሉ አናውቅም፣ ነገር ግን በዚህ ጥቃት የተጎዳችሁና ለችግር የተዳረጋችሁትን ሁሉ ይቅርታ መጠየቅ እፈልጋለሁ ብለዋል። ፖሊስ እስካሁን በስለት ጥቃት የፈጸሙ ተጠርጣሪዎች ዓላማ ምን እንደሆነ አልገለጸም። እስካሁን 13 ወንጀሎች የተፈጸሙ ሲሆን አብዛኞቹ ተጠርጣሪዎችም ተገድለዋል። የካናዳ የይቅርታ ቦርድ ማክሰኞ ዕለት ማይልስ አንደርሰን ለፈጸማቸው በርካታ ወንጀሎች የ4 ዓመት እስር ከተፈረደበት በኋላ ቀደም ብሎ ለምን እንደተፈታ ምርመራ እንደሚያደርግም አስታውቋል። ቦርዱ የካቲት ወር ላይ የማይልስ ከእስር መለቀቅ በማህበረሰቡ ላይ ተጨማሪ ወንጀል እንዲፈጸም መፍቀድ ነው ሲል ይቅርታ እንደማያደርግም ገልጾ ነበር።
ግሪክ የቱርክ ፕሬዝዳንት ዛቻ ስጋት ፈጥሮብኛል፣ ዓለም ይወቅልኝ ስትል ጠየቀች። ኤርዶሃን የኤጂያን የአየር ክልል ጥሳለች ባሏት ግሪክ ላይ ከባድ ዋጋ ያስከፍልሻል ሲሉ ዝተዋል። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ግሪክ በኤርጂያን የአየር ክልል ላይ በሚንቀሳቀሱት የቱርክ አውሮፕላኖች ላይ የምትፈጥረው የማስጨነቅ ድርጊት የማታቆም ከሆነ አጸፋው ከባድ እንደሚሆን ማስጠንቀቃቸው ይታወሳል። ፕሬዝዳንቱ በጥቁር ባህር አካባቢ በተደረገ ሰልፍ ባደረጉት ንግግር "ሄይ ግሪክ፣ ታሪክን ተመልከቺ፣ ከዚህ በላይ የምትሄጂ ከሆነ ብዙ ዋጋ ትከፍያለሽ" ሲሉም ዝተዋል። የፕሬዝዳንቱ ዛቻ ስጋት ውስጥ የከተታት አቴንስም ታዲያ እየደረሰብኝ ያለውን ዛቻ ስጋት ፈጥሮብኛል፣ ዓለም ይወቅልኝ እያለች ነው። ግሪክ ዓለም የአንካራን ባህሪ እንዲያወግዝ የሚጠይቅ ደብዳቤ ለኔቶና ለተባበሩት መንግስታት ድርጅት መላኳንም ነው ሮይተርስ የዘገበው። ቱርክ በቅርብ ወራት ወዲህ አቴንስ ግጭት ቀስቃሽ ድርጊቶች እየፈጸመች እንደሆነና ይህም የተጀመረውን የሰላም ጥረት የሚያበላሽ መሆኑን ስትገልጽ መቆየቷ ይታወቃል። ሀገራት ከቱርክ የባህር ጠረፍ አቅራቢያ በሚገኙ የግሪክ ደሴቶች ዙሪያ በየቀኑ የአየር ኃይል ጥበቃዎችንና የመጥለፍ ተልዕኮ እንቅስቃሴዎችን የሚያደርጉ ሲሆን ለረዥም ጊዜ የቆዩ የባህርና የአየር ወሰን አለመግባባቶች እንዳሏቸው ይታወቃል።
አቴንስ አንካራ በግሪክ ደሴቶች የአየር ክልል ላይ የምታደርገው በረራ ተንኳሽ ነው ስትል ትከሳለች። ቱርክ በበኩሏ ግሪክ ከአንደኛውና ከሁለተኛው የዓለም ጦርነት በኋላ የተፈራረሙትን የሰላም ስምምነቶች በመጣስ ወታደሮቿን በኤጂያን ባህር ደሴቶች ላይ እያሰፈረች ነው የሚል ክስ ስታቀርብ ትደመጣለች። ኤርዶሃን ሰሞኑን ባደረጉት ንዴት የተቀላቀለበት ንግግር ግሪክ ደሴቶችን ይዛለች ብለዋል። በ1922 የቱርኩ ኃይሎች በኤጂያን የባህር ዳርቻ ወደ ከተማዋ ከገቡ በኋላ የግሪክን ወረራ ማብቃቱን ያስታወሱት ኤርዶሃን ግሪክን የምንነግራት አንድ ቃል ብቻ ነው፣ ኢዝሚር ወይም ቀደም ባሉ ጊዜያት ቱርኮች አሸናፊ ሆነው የተቆጣጠሩት ስፍራ አትርሺ ብለዋል ፕሬዚዳንቱ። በደሴቶቹ ላይ ያደረግሽው ወረራ እኛን አያስተሳስረንም ያሉት ፕሬዚዳንቱ ጊዜው ሲደርስ አስፈላጊውን ነገር እናደርጋለን፣ እንደምንለው አንድ ሌሊት በድንገት ልንመጣ እንችላለን በማለት ነው ፕሬዚዳንቱ በጎረቤት ሶሪያን ኦፕሬሽን ለማድረግ ባሰቡ ወቅት ደጋግሞ ሲጠቀሙባቸው የነበሩትን ቃላቶች በአቴንስ ላይ ሰነዘሩት። የቱርክ የውጭ ጉዳይ ሚኒስትር ሜቭሉት ካቩሶግሉ አቴንስ ወታደሮቿን ወደዚያች ወይም ወደ ደሴቶቹ መላክ ከቀጠለች የግሪክን ሉዓላዊነት ልትፈታተን እንደምትችል ባሳለፍነው ወርሃ ሰኔ ማስጠንቀቂያ አዘል መልእክት ማስተላለፋቸው አይዘነጋም።